እንደነገርኳችሁ ራሳችሁን ከመናፍቃን በመጠበቅ ሃይማኖታዊ ጤንነታችሁን ጠብቁ፣ ከመናፍቃን በመራቅ ጤንነታችሁን ጠብቁ የሚለው ነገር በደንብ ይገባችኋል ለምን እንደሆነ። ትምህርት ገዳይ ትምህርት እንዳለ ታውቃላችኋል። ክርስቲያኖች ገዳይ ትምህርት አለ። ገዳይ ትምህርት ማለት ምን ማለት መሰላችሁ? እንዲህ ነፍስና ስጋን መለየት አይደለም። በቁም ከክርስቶስ ለይቶ ይገልሃል።
ዳንኤል የሚባል ሰውዬ South Africa ውስጥ ወደ እግዚአብሔር መቅረብ የምትችሉት ሳር በመብላት ነው ብሏቸው፣ ይኸው ሳር እየበሉ ነው እነዚህ። ወደ እግዚአብሔር መቅረብ የምትችሉት ሳር በመብላት ነው ተብለው ማለት ነው። እግዚአብሔር ያሳያቸው። ሳር እየበሉ ነው። ይኸው ሳር እየበሉ፣ ይኸው ሳር እየበሉ። ከዛ ይሄ ደግሞ he turned one of them into a horse፣ ወደ ፈረስነት ቀየራቸዋል። ከዛ እሱ ላይ ቆመበት። ከዛ እግሩን አስነስቶት ደግሞ ይሄው ተመልከቱ። እናንተ እኛን የምትናገሩበት ምንም አይነት ሞራል የላችሁ።
የቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምሮ ምንድን ነው የሚለው? ሙሴ በምድረ በዳ እባብ እንደሰቀለ የሰው ልጅም እንዲሁ ይሰቀል ዘንድ ይገባዋል፣ በእርሱ የሚያምን ሁሉ እንዲድኑ። ስለዚህ በእባብ የተነደፉትን ነፍስ የሌለው ከናስ የተሰራ እባብ ምክንያት ሆኖ የእግዚአብሔርን ማዳን ካስተላለፈ፣ አየው፣ አሁን ያ የናስ እባብ symbolism ኡ ምንድን ነው? ከእግዚአብሔር ምሕረት እንዲሁ ዝም ብሎ አይደለም የተሰጠው። አልፈለገማ እግዚአብሔር። በናሱ እባብ በኩል ነው ምሕረትን መስጠት የፈለገው እግዚአብሔር። በናሱ እባብ በኩል ልታገደው ትችላለህ። እግዚአብሔርን በዚህ አትሰራም ልትለው ትችላለህ። በገዛ ፍጡሩ የፈለገውን ቢጠቀም አንችልም አይደል? So እባብን እንኳን ድህነት ለማስተላለፍ ከተጠቀመ ክርስቶስ እንደተሰቀለ አድርገን ብንስል ያ ስዕል አድህኖ እንዴት ጸጋ አያስተላልፍም ብለህ ትጠራጠራለህ?
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ነገርኳችሁ። ራሳችሁን ከመናፍቃን በመጠበቅ ሃይማኖታዊ ጤንነታችሁን ጠብቁ፣ ከመናፍቃን በመራቅ ጤንነታችሁን ጠብቁ የሚለው ነገር በደንብ ይገባችኋል ለምን እንደሆነ። ትምህርት ገዳይ ትምህርት እንዳለ ታውቃላችኋል። ክርስቲያኖች ገዳይ ትምህርት አለ። ገዳይ ትምህርት ማለት ምን ማለት መሰላችሁ? እንዲህ ነፍስና ስጋን መለየት አይደለም። በቁም ከክርስቶስ ለይቶ ይገልሃል። በቁምህ ማለት ነው። ይሄ ምን ማለት ነው? ክርስቶስን ያገኘ እየመሰለ ከክርስቶስ ትርቃለህ። የዳንክ እየመሰለ ወደ ጨለማው ትገባለህ። የዳንክ እየመሰለ ወደ ጨለማው ትገባለህ። ከክርስቶስ ጋር የተገናኘ እየመሰለ ከክርስቶስ ትለያለህ። ከቤተክርስቲያን አካልነት ትቆረጣለህ። እና ይህን ነገር በደንብ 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 አድርጋችሁ ልታስተውሉት ይገባል። ነገረ ማርያም በጣም ወሳኝ ትምህርት ነው። በእግዚአብሔር ዓለምን የማዳን ስራ ውስጥ እግዚአብሔር ዓለምን የማዳን ስራ የእግዚአብሔር ስራ ነው። ስለዚህ የሚድኑት ሰዎች ናቸው አይደለ? መዳን የሚገባቸው ሰዎች ናቸው። ክርስቶስ መላእክትን ለማዳን ወደዚህ ዓለም አልመጣም። ወይም ደግሞ ሌላ ግዑዛን የሆኑት ነገሮችን ለማትረፍ ለማዳን አልመጣም። ከእግዚአብሔር ተጣልቶ የነበረው ማን ነው? ማን ነው? ሰው ነው። ከእግዚአብሔር ተጣልቶ የነበረው ሰው ነው። ስለዚህ ከእግዚአብሔር ተጣልቶ የነበረው ሰው ነው። ስለዚህ እግዚአብሔር ይቅር ሊለው ራሱ መጣ። የእኛን ስጋ የራሱ አደረገ። የእኛን ስጋ የራሱ ሲያደርግ ከማን ነው የተካፈለው? በቀጥታ ቅዱስ ገብርኤል እኮ በግልጽ ተናግሯል። በስድስተኛ ወር መልአኩ ገብርኤል ናዝሬት ገሊላ ወደሚባል ከተማ ለዮሴፍ ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር ይላል። የድንግሊቱ ስም ማን ነበር? የድንግሊቱ ስምም ማርያም ነበረ። Okay። ስለዚህ የድንግሊቱ ስም ማርያም ከሆነ ቃል ሰው የሆነው ወይንም ቃልም ስጋ የሆነው ከድንግል ማርያም ነው። ስለዚህ ክርስቶስ ፍጹም ሰው ፍጹም አምላክ ወልደ እግዚአብሔር ወልደ ማርያም ነው። ወልደ እግዚአብሔር ወልደ ማርያም ነው። ከሁለቱ አንዱን መነጣጠል አይቻልም። በነገራችን ላይ እኔ የሚገርመኝ ታላቁ መጽሐፍ ቅዱስ ላይ ጌታ አብዛኛው ጊዜ የሚጠቀመው ለራሱ ራሱን ሲገልጥ የሰው ልጅ እያለ ነው። በጣም ብዙ ቦታ ላይ ሰዎች የሰው ልጅ ማን ይሉታል? የሰው ልጅ የሰንበት ጌታ ነው። የሰው ልጅ በደመና ይመጣል። የሰው ልጅ ይፈርድ ዘንድ የሰው ልጅ ስለሆነ የመፍረድ ስልጣን አለው። የሰው ልጅ የሰው ልጅ የሰው ልጅ የሰው ልጅ እያለ ነው ክርስቶስ ራሱን የሚጠራው። በዚህ ሁሉም ቦታ ላይ ስታዩት ክርስቶስ ለራሱ ሲናገር የሰው ልጅ የሰው ልጅ የሰው ልጅ የሰው ልጅ የሰው ልጅ የሰው ልጅ እያለ ነው የሚናገረው። የእግዚአብሔር ልጅ ከሚለው ይልቅ በስፋት ያለው መጽሐፍ ቅዱስ ላይ የሰው ልጅ የሚለው ይበዛል። ክርስቶስም ራሱ ሲጠራ የሰው ልጅ እያለ ነው። ለምን ይመስላችኋል?
ምክንያቱም ሰዎች በጣም ሰው ከመሆኑ ጋር ተያይዞ የተዛባ ትምህርት ስላላቸው እንትኖቹ እንደምታያቸው ሙስሊሞቹ ሰው ነው እንጂ አምላክ አይደለም ይሉናል። ፕሮቴስታንቱ ደግሞ እመቤታችን ድንግል ማርያም ክርስቶስን የእውነትም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አልተወለደም ወደ ማለት ደረጃ ይደርሳሉ። ስለዚህ እነዚህ ሁለቱም ጽንፎች ትክክል አይደሉም። አዎ ክርስቶስ የእግዚአብሔር አብ የባህሪ ልጁ ነው። ምኑ ነው አልኳችሁ? የእግዚአብሔር አብ የባህሪ ልጁ ነው። ቅድመ ዓለም ከአብ ያለ መቀዳደም የተወለደ ነው። ይህ ግልጽ ትምህርት ነው። ክርስቶስ ስንት አለው? ሁለት ልደት አለው። ቅድመ ዓለም ከአብ ያለ እናት፣ ድህረ ዓለም ያለ አባት ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም። እመቤታችን ድንግል ማርያም አንዳንድ ጊዜ ምን የሚነሳ ነገር አለ። እግዚአብሔር መረጣት እንጂ እሷ ለመመረጥ የተገባች አይደለች። በሚገባ ለመመረጥ የተገባች ናት። ቅድም ታላቁ አንስቶታል። ምንድን ነው የሚለው? ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ በሚልበት በዛ ብስራት ላይ አንቺ በእግዚአብሔር ፊት ጸጋን አግኝተሻል፣ ጸጋን የተሞላሽ ነው። ከብስራቱ አስቀድሞ ቃል በማህፀኗ ከመቀረጹ ሰው ከመሆኑ አስቀድሞ አንቺ በእግዚአብሔር ፊት ምን ያልሽ ነሽ? የተባረክሽ ነሽ፣ ጸጋንም የተመላሽ ነሽ ብሎ ተናግሯል። So አስቀድማ በጸጋ የተመላሽ ከሆነች እቺ እናት በጣም በጣም በቅድስና የኖረች ናት ማለት ነው። በጣም በቅድስና የኖረች ናት። ስለዚህ ለመመረጥ በራሱ ምን ያለች ናት ነው? የተገባች ናት። ራሷን የጠበቀች ናት። ራሷን በንጽህና የጠበቀች ናት እንጂ ወፍ ዘራሽ አይደለችም። ራሷን በንጽህና የጠበቀች ንጽሕት እናት ናት። እና ፕሮቴስታንቱ እግዚአብሔር እኮ በእግዚአብሔር ማዳን ስራ ውስጥ ያው እሱ መረጣት እንጂ እሷ ለመመረጥ የሚያስችል ነገር አልነበራትም። ግጥም አድርጎ ነበራት እንጂ ማ ነበረ? ቅዳሴ ማርያም ምንድን ነው የሚለው? እግዚአብሔር አብ በሰማይ ሆኖ ሰሜኑን፣ ምዕራቡን፣ ደቡቡን፣ ምስራቁን አሻተተ፣ እንዳንቺ ያለም አላገኘም፣ አንድ ልጁንም ወደ አንቺ ሰደደ። እግዚአብሔር አብ ሰሜኑን፣ ምዕራቡን፣ ደቡቡን ሁሉ አየ፣ ተመለከተ፣ አሻተተ፣ እንዳንቺ ያለም አላገኘም፣ እንዳንቺ ያለም አላገኘም። ስለዚህ ያንቺን መዓዛ ወደደ፣ ንጽህናሽን ወደደ አለ። ያንቺን መዓዛ፣ መዓዛ ሲባል ሽቶ እኮ አይደለም። ንጽህናዋ ቅድስናዋ የተወደደ መዓዛ ነበረ። እንዳንቺ ያለ አላገኘም አለ አይደለ? እንዳንቺ ያለ አላገኘም። ስለዚህ አንድያ ልጁንም ወደ አንቺ ላከ ነው ያለው እኮ። አንድያ ልጁንም ወደ አንቺ ላከ። ስለዚህ እመቤታችን ቅድስናዋ ንጽህናዋ እኔ ነግሬያቸዋለሁ ከዚህ በፊት ድቀተ ባህሪ ያላገኛት ንጽሕት እናት ናት። በጣም ብዙ ጊዜ ከዚህ በፊት ነገረ ማርያምን በምንማማርበት ሰዓት ላይ 16ቷ ጾም ላይ እኔና ዘማርያም በስፋት ገብተንበት ነበር ካስታወሳችሁ። እመቤታችን ድንግል ማርያም በሐሳቧም ድንግል ናት፣ በስጋዋም ድንግል ናት። ከሁሉም ኃጢአቶች የጸዳች ናት። ምንም ኃጢአት የለባትም። የግብር ኃጢአት፣ የሐልዮ ኃጢአት፣ የነቢብ ኃጢአት የሌለባት እናት ናት። ሲቀጥል ደግሞ ድቀተ ባህሪ የባህሪ ጉስቁልናም ያላገኛት ንጽሕት። እንዴት አላገኛትም? እግዚአብሔር አምላክ እርሱ ከእርሷ ጋር ስለነበር አላገኛትም። ይህንን እናምናለን እና እኔ እናምናለሁ በሚገባ ነው ይህን ነገር ማምን። ያ እመቤታችን ድቀተ ባህሪ ያላገኛት ንጽሕት እናት ናት። ይህን ነገር ልትቀበሉት ይገባል፣ ልትቀበሉት ይገባል። እና ብዙም እዚህ ላይ ብዙ ረጅም ሰዓት አንቆይም። ነገር ግን እንዲህ እንደሆነ ልናውቀው ይገባል ከሚለው ሀሳብ ጋር ተያይዞ ነው። መጽሐፍ ቅዱስ የእግዚአብሔር ልጅ ነው እንጂ የሚለው የማርያም ልጅ አይልም። እንደዛ የምትሉ ፕሮቴስታንቶች ካላችሁ ገብታችሁ እንወያያለን። ክርስቶፎር እንኳን ደህና መጣ። ክርስቶፎረስ፣ መምህር ክርስቶፎረስ።
እንኳን ደህና ቆየህ። ጨመርክበት። እንዴት ነህ? ሰላም ነው? ደህና ናችሁ? ሁላችንም ሰላም ብያለሁ። መንገድ ላይ ነኝ እባክህ።
ወዴት ነው? ወዴት ነው? ወዴት ነው? ከሀገር እየወጣህ ነው?
እወጣለሁ፣ እነግርሃለሁ።
እሺ። ስለዚህ እስኪ ከነገረ ማርያም አንጻር ሶስት ዋና ዋና ጉዳዮች አሉ። ንጽህናዋ፣ ቅድስናዋ። እሱን የምትጠራጠሩ ሰዎች ካላችሁ ንጽህናዋ፣ ቅድስናዋ እና አልፎ ተርፎ ምልጃዋ እና አልፎ ተርፎ ደግሞ እመቤታችን በንጽህና በቅድስና ስለኖረችም ጭምር ነው የተመረጠችው እንጂ እግዚአብሔር እንደዚሁ በቃ አለ አይደለ ምንም በቃ እሷ ለመመረጥ የሚያስችል ነገር ሳይኖራት ዝም ብሎ ከመሬት ተነስቶ የመረጣት አይደለችም። በሚገባ ለመመረጥም የተገባች ሴት ንጽሕት ቅድስት ስለሆነች እመቤታችን የተመረጠችውና ከዛ ጋር ተያይዞ እና የምር መጽሐፍ ቅዱስ ላይ የድንግል ማርያም ልጅ የሚል የለም። የማርያም ልጅ አይደለም ክርስቶስ ተብሎስ ሊጠራ አይገባም። ያን ነገር እንመለከታለን እና እሺ ተስፉ ደህንነት spelling error አስተካክላለሁ። Live ቀጣይ ስገባ request ላኩልኝ። ፕሮቴስታንቶች ካላችሁ request ላኩልኝ። ፕሮቴስታንቶች request ላኩልኝ። ባሮክ request። እሺ ወንድማችን ጥያቄ የፈጠረብህ ነገር አለ በክርስትና ላይ በጣም እንትን ያለ? እሺ ወንድማችን ጥያቄ ቀጥል።
የእኔ ጥያቄ ምንድን ነው? አንድ ሰው ወደ ኦርቶዶክስ መምጣት ቢፈልግና ከአምስቱ ዶግማ ብላችሁ ካቀረባችሁት አምስቱ አዕማደ ምስጢርን ሁሉንም እቀበላለሁ ሌላውን ግን አልቀበልም ቢለን invite እናድርገው ወደ ቤተክርስቲያን ወይስ ተጨማሪ ትምህርት ያስፈልገዋል ብለህ ታስባለህ? አንደኛው ይሄ ነው።
ከየት ቤተ እምነት የመጣው አንተ?
እኔ from ኦርቶዶክስ ነኝ፣ ግን የሚገጥመኝ እየገጠመኝ ያለው ፈተና ስለሆነ ማለት ነው።
ስለዚህ ሌላ ሰው ወደ ቤተክርስቲያን እመጣለሁ ብሎ ነው ይህን ጥያቄ የፈጠረበት።
አዎ ልመጣለሁ፣ ወደ ቤተክርስቲያን መምጣት እንፈልጋለን፣ ግን በአምስቱ አዕማደ ምስጢር አሁን በምናየው ትምህርት እያመንን ነው። በጣም የሚገርም ትምህርት አላችሁ፣ ሌሎቹን ለመቀበል ግን በጣም እየተቸገርን ነው ይላልና።
ስለዚህ እነዛን ሰዎች ይህን መልስ የምንመልሰው ጉዳዩ የሚመለከታቸው ሰዎች ሲመጡ ነው። ጉዳዩ አሁን ለአንተ ብንነግርህ በሁለት በሶስተኛው ሰዎች እዛ ጋር መድረስ የለበትም፣ ድካም ነው የሚሆነው። So እነዚህ አይነት ጥያቄ ያላቸው ሰዎች ይምጡና አስገብተን እንጠይቃለን። Okay እንመልሳለን።
በጣም
ጥራቸው ጥራቸው። ሌላ አንተ ጥያቄ ምንድን ነው? ሁለተኛ ጥያቄ እንቀጥል።
ስዕላትን በተመለከተ የሚነሱ ጥያቄዎች አሉና ክርክሮች ምናምን አሉና የአንዱ ምን አለኝ፣ የቅድስት ሥላሴን ስዕል ባገኝ እና ብሰግድ የጸጋ ነው የምንድን ነው የባህሪ ስግደት ነው የምሰግደው ምናምን kind of እሱንና የተወሰነበት ጉባኤ ያላችሁ
እያቀረብክ ያለው ጥያቄ የራስህ ጥያቄ ነው። እያቀረብክ ያለው ጥያቄ ግን የራስህ ጥያቄ ነው።
ይሄኛው ጥያቄ የኔም ጥያቄ ነው። ይሄ የኔ ጥያቄ ነው።
ለቅዱሳት ስዕላት መስገድ ይቻላል አይቻልም የሚል ነው። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
የቅድስት ሥላሴ ቢሆን የቅድስት ሥላሴ የጌታችን ቢሆን
Okay።
የምንሰግደው ስግደት ለስዕል ይሰገዳል ካለ የምንሰግደው ስግደት የባህሪ ነው የምንድን ነው የሚሆነው?
እሺ በቃ mute አድርገው፣ mute አድርግልኝ። Okay ታላቁ ጅብሪል፣ ታላቁ ጅብሪል የለም።
አለን አለን አለን።
ቀጥል ቀጥል ወንድማችን።
እስኪ ጥያቄውን በደንብ እንድረዳው በስዕላት ፊት ለምን እንሰግዳለን ነው ጥያቄው ወይስ ለስዕላት እንሰግዳለን ነው? እኛ ለስዕላት አንሰግድም። በስዕላት ፊት መስገድ እና ለስዕላት መስገድ ይለያያል ብዬ ነው።
ያ በስዕላት ፊት ስሰግድ ስዕሉ የመድኃኔዓለም ወይም የቅድስት ሥላሴ ቢሆን
እሺ።
የቅዱሳን ከሆነ ችግር የለውም ይታወቃል። የእነኚህ ስዕላት ሲሆኑስ?
እኮ ታዲያ ለምንድን ነው ለቅድስት ሥላሴ ስዕል የምንሰግደው ነው ጥያቄው? Okay፣ እሺ። አሁን ምንድነው iconography ወይም ይሄ ስዕል መሳል በኢትዮጵያ ቤተክርስቲያን ብቻ ያለ አድርገን ማሰብ የለብንም። ቅዱሳት ስዕላትን መሳል ከጥንቷ ኦርቶዶክስ ጀምሮ። ምንድነው ድምፅ ጨምር የምትሉኝ? ያ አላህ ድምፅ አይሰማም እንዴ? ልደት አይሰማም ድምጼ እንዳለ ድምፅ ጨምር ጨምር ነው እየተባልኩ ያለው። እሺ ይሰማል። እዚህ ከተሰማ ምንም አላደርግላችሁም ማለት ነው። እና ስዕል አድኖ በእኛ ቤተክርስቲያን ያለ የእኛ ቤተክርስቲያን የፈለሰፈችው ሌሎች አብያተ ክርስቲያናት የማይቀበሉት ምናምን አይደለም። ካታኮምብ በሚባል ግበበ ምድር የምንለው የድሮ ክርስቲያኖች በዓለም መኖር ስለተከለከሉ በግበበ ምድር መሬት ውስጥ ነበር የሚኖሩት። አሁን ይሄ ቆይ brightness ልጨምርበትና አያችሁት? አሁን ይሄ ሮም ውስጥ ያሉ ካታኮምቦች ናቸው። እነዚህ ሮም ውስጥ ያሉ ካታኮምቦች ናቸው። ድሮ ድሮ ክርስቲያኖች እዚህ ውስጥ ነበር የሚኖሩት። Okay፣ እዚህ ውስጥ ነበር የሚኖሩት ክርስቲያኖች በዘመነ አጸባ በዘመነ ሰማዕታት ማለት ነው። እዚህ ውስጥ ነበር የሚኖሩት። ይኸው የመቃብር ስፍራቸው እንደዚህ ነበር። እዛው ነበር የሚቀበሩት፣ እዛው ነበር የሚኖሩት ወዘተርፈ ማለት ነው። አያችሁት? አሁን ይህን ብትመለከቱ ስዕል አላቸው ከውስጥ ካታኮምብ ውስጥ ስዕል አለ። Okay፣ ስዕል አለ ካታኮምብ ውስጥ። ስለዚህ የኛ ቤተክርስቲያን ያመጣችው ሌሎች አብያተ ክርስቲያናት የማያውቁት ጉዳይ አይደለም ነው ጉዳዩ። አያችሁት? የኢትዮጵያ ቤተክርስቲያን የፍልስፍና ውጤት አይደለም ስዕልን መሳል፣ ወንጌልን በስዕል መልክ ማስተማር ይሄው የመጣ ነው ከጥንትም። ስለዚህ ይሄንን ቤተክርስቲያኗን specific አድርገን የምንጠይቅበት ሳይሆን as a Christian community ከጥንትም ጀምሮ የነበረ የቤተክርስቲያኗ ስርዓት እንደመኖሩ መጠን መላው ክርስትናን ነው የምንጠይቀው። መላው ክርስትናን ነው የምንጠይቀው። ስዕልን የሚቃወሙ ፕሮቴስታንቶች መጽሐፍ ቅዱስ ሲያሳትሙ የመጽሐፍ ቅዱስ ፊት ለፊቱ ላይ ምንድነው የሚያደርጉት? የመስቀል ስዕል ይለጥፋሉ። ስዕል የሚቃወሙ ከሆነ ለምን የመስቀል ስዕል ይለጥፋሉ? ከመጀመሪያ አሁን ይሄ እንደምትመለከቱት ይሄ መጽሐፍ ቅዱስ ስዕል አለው ፊት ለፊት። Okay፣ አይታይም እንዴ? Nice። ይሄ መስቀል አለው። ለምሳሌ አሁን ይሄ መጽሐፍ ቅዱስ የኛ ነው፣ ያሳተመው የመጽሐፍ ቅዱስ ማህበር ነው። የፕሮቴስታንቶቹ አዲሱ መደበኛ ትርጉም እንኳን ስዕልን አይቀበሉም፣ ስዕል ጣዖት አምልኮ ነው ይላሉ። ግን የመስቀሉን ስዕል ደግሞ የመጽሐፍ ቅዱስ cover page ኣቸው ላይ ያደርጋሉ። ቸርቻቸው ላይ ደግሞ መስቀል ይሰቅላሉ ማለት ነው። ታዲያ ስዕል ጣዖት ከሆነ፣ መቅረጽ ጣዖት ከሆነ ለምንድን ነው በየቸርቹ አዳራሽ በየምናምኑ ላይ መስቀል የምትሰቅሉት? ለምንድን ነው? መጽሐፍ ቅዱሳችሁ ላይ ስለምን እንደዛ ታደርጋላችሁ? ጣዖት ከሆነ actually ጣዖት ከሆነ ለምን እንደዛ ታደርጋላችሁ? ይሄ double standard መሆን ይባላል። ለእናንተ ሲሆን ይሰራል፣ ለእኛ ሲሆን አይሰራም። እናንተ ሲሆን ትክክል ናችሁ፣ እኛ ስናደርገው ስህተት ነው። የመጨረሻ ችግር ስህተት የሆነ ማለት ነው። ሲቀጥል አንድ ነገር ቅዱስ ብለን የምንጠራው ወደ እግዚአብሔር የሚያደርስ፣ okay፣ ወደ እግዚአብሔር ቅድስና ወደ እግዚአብሔር ፍጽምና የሚያደርሰን ከሆነ ብቻ ነው። ለምሳሌ መጽሐፍ ቅዱስን ቅዱስ የምትሉት ለምንድን ነው ፕሮቴስታንቶች? Okay፣ ወረቀቱ እኮ ተራ ወረቀት ነው። Paper ፍቅር እስከ መቃብር እንደሚጻፍበት paper ነው። ሌላ ምንም ነገር የለውም። ግን ያንን ቅዱስ መጽሐፍ አትሉትም፣ ይሄኛውን ቅዱስ መጽሐፍ ትሉታላችሁ። ስለዚህ አሁን መጽሐፍ ቅዱሱን ስታከብሩት፣ ስትስሙት፣ ስታቅፉት፣ ምን ስትሉት ጣዖት እያመለካችሁ አይደለም? ጣዖት እያመለካችሁ አይደለም? አይደለም። መጽሐፍም ሲጀመር ለእግዚአብሔር ተገቢው ሆኖ አይደለም። ልክ መሳል እንዳልሆነው ሁሉ ማለት ነው። አዳም በገነት እያለ የነበረው የሚመራበት መጽሐፍ አልነበረውም። አዳም በገነት እያለ የሚመራበት መጽሐፍ አልነበረውም። ልቡ ራሱ ንጹህ የእግዚአብሔር ማደሪያ ስለሆነ በዚያው መሰረት የእግዚአብሔርን ሐሳብ እየተረዳ ይኖር ነበር። ከወደቀ በኋላ ግን መጽሐፍ አስፈልጎታል ማለት ነው። መጽሐፍ አስፈልጎታል። ስለዚህ ስዕለ አድኅኖን በአጠቃላይ እንትን ስንል የሆነ ከጣዖት አምልኮ ጋር ምናምን ምናምን እንዳናገናኘው። ከዚያ ውጪ በስዕላት ፊት መስገድ፣ በስዕላት ፊት ስንሰግድ እንደው ለማን ነው የምንሰግደው የሚለውን ለማሳየት ያክል ለምሳሌ በአንደኛ ነገሥት ላይ ሰለሞን ቤተ መቅደሱን ሲገነባ የአንዱ ኪሩብ ክንፍ ከሌላው ኪሩብ ክንፍ ጋር እንዲነካካ አድርጎ የኪሩቤልን ስዕል እንዲስል እግዚአብሔር ራሱ ነግሮታል። እሱም እንደዚያው አድርጎ ስሏል። Okay፣ እሱም እንደዚያው አድርጎ ስሏል። በቤተ መቅደሱ ሄደው የአምልኮ መስዋዕት ይሰዋሉ፣ ሊቀ ካህናቱ አገልግሎቱን ይሰጣል ወዘተርፈ። እንደዛ ሲሆን ግን ከእግዚአብሔር ውጭ እነዛን ስዕላት ነው የሚያመልኩት ማለት ነው። በቤተ መቅደሱ ስለተሳሉ በቤተ መቅደሱ ስለተሳሉ እነዛ ሰዎች እግዚአብሔርን ሳይሆን ስዕለ አድኅኖውን ነው የሚያመልኩት ማለት ይቻላል? አይቻልም። በቃ አይቻልም። ምክንያቱም በዚያ ስዕለ አድኅኖ በኩል መተላለፍ የተፈለገው ነገር ልክ እንደ ጽሁፉ ልክ እንደ ትንቢት መጻሕፍቱ የእግዚአብሔር ሐሳብ ስለሆነ ማለት ነው። የእግዚአብሔር ሐሳብ ስለሆነ ጽሁፉም የእግዚአብሔርን ሐሳብ ነው የሚያሳየው፣ ስዕለ አድኅኖም የእግዚአብሔርን ሐሳብ ነው የሚያሳየው። በቃ ሌላ ምንም ተአምር የለውም። Okay፣ ሌላ ምንም ተአምር የለውም። ወደ ስላሴ ስንመጣ እሺ ወልድስ ሰው በመሆኑ ስለታየ ስለተገለጠ እሱን ሳልነው አብና መንፈስ ቅዱስን መቼ አይተን ነው ደግሞ እነሱን የምንስላቸው ከተባለ ትንቢተ ዳንኤል ምዕራፍ 10 ላይ ለምሳሌ በዘመናት ወደ ሸመገለው ወደ እርሱ ደረሰ ይላል። ማን? የሰው ልጅ ያለው ክርስቶስን ማለት ነው። በራእየ ዮሐንስ ላይ ደግሞ በሶስቱ ሽማግሌዎች መካከልም ይላል። ሶስቱ ሽማግሌዎች ብሎ ስላሴን አስቀምጦልን እናገኛለን። ስለዚህ ከዚህ ከተጻፈው ተነስቶ የተጻፈውን ነገር visually describe አድርጎ ማስቀመጥ ምንም አይነት ችግር የለውም። ምንም አይነት ችግር የለውም። እንደውም በእግዚአብሔር ዘንድ የሚበረታታ ነው። ይሄ ለምን እሱ ራሱ ስዕልን እንዲስል ለጠቢቡ ለሰለሞን ስለነገረው ስለ አመለከተው ማለት ነው። ስላመለከተው ማለት ነው። ይሄንን በደንብ ከያዝን ቤተክርስቲያን የሁሉም ናት የሚለው ያስማማናል። ቤተክርስቲያን የሁሉም ናት። መስማት የሚችሉትም መስማት የማይችሉትም አካል ጉዳተኞችም የሁሉም ናት ቤተክርስቲያን። መስማት የሚችሉትን በንግግር አስተማርካቸው። Okay፣ መስማት የሚችሉትን በንግግር አስተማርካቸው። መስማት የማይችሉትንስ በምንድን ነው የምታስተምራቸው? በምልክት ቋንቋ። ለምሳሌ አሁን የዮሐንስ ወንጌል ላይ ልውሰዳችሁና አንዴ እሺ አንዴ ላሳያችሁ። የዮሐንስ ወንጌል ላይ ጲላጦስም ይነሆ እሺ ለፋሲካም እነሆ ንጉሳችሁ አላቸው። ስቀለው ስቀለው አስወግደው አስወግደው እያሉ ጮሁ። ጲላጦስም ንጉሳችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉስ የለንም ብለው መለሱለት። አሁን ይሄንን ታሪክ በስዕል መልክ ማስቀመጡ ከመጽሐፉ በምንድን ነው የሚለየው? ይሄ በመጽሐፍ ተጽፎ አለ። ይሄንን መጽሐፍ ይሄንን ጽሁፉን በስዕል መልክ ቢቀመጥ ምንድን ነው ችግሩ? እስኪ እንደው ይሄ ነው ችግሩ ብላችሁ እስኪ ያስቀምጡ። ይሄ ነው ችግሩ ብላችሁ እስኪ ያስቀምጡ። ይሄንን ሁሉ ታሪክ ስነ ስቅለቱን ማለት ነው። ስነ ስቅለቱን ክርስቶስ ተሰቅሎ ያለበትን ስዕለ አድኖ ወንጌሉ በፊደል ያስቀመጠውን በስዕል ቢቀመጥ ወንጌልን እየሰበካችሁ አይደለም ሊባል ነው። ጌታ በጎል በበረት መወለዱ ቢሳል ያስ ሐሰት ነው ስህተት ነው ሊባል ነው። ስለዚህ እንደው ትንሽ ሀሳባችሁን ሰፋ ብታደርጉት በጣም ጭፍን የሆነ ሀሳብ ባይኖራችሁ። አሁን comment ላይ ትመጡና ራሱ ጣዖት አምላኪዎች ምናምን ትላላችሁ። በጣም የሚያሳዝን ማለት ነው። በጣም የሚያሳዝን ጣዖት አምላኪ ማን እንደሆነ እያየን ነው። እንደውም እንትን ካለ አንዴ የሆኑ picture ኦች ባሳይ ደስ ይለኛል። አንዴ አሮጌ ናት ላፕቶፔ። እቺን የሞተች ላፕቶፕ ላስነሳትና አንድ ነገር ላሳያችሁ። Sleep ስለማረጋት ብዙ ጊዜ አትፈጅም ለመነሳት አንዴ ብቻ። እሺ ጣዖት አምልኮ ስትሉ አይደለ የነበራችሁት? Let's see ጣዖት ማን እንደሚያመልክ፣ ጣዖት ማን እንደሚያመልክ እኔ እሺ ይኸው
ኮምፒውተር እስከምትከፍት ልደትን ማውራት ይሻላል። Okay, I see, okay, እሺ።
ፓስተር ዳንኤል የሚባል ሰውዬ South Africa ውስጥ ወደ እግዚአብሔር መቅረብ የምትችሉት ሳር በመብላት ነው ብሏቸው፣ ይኸው ሳር እየበሉ ነው እነዚህ። ወደ እግዚአብሔር መቅረብ የምትችሉት ሳር በመብላት ነው ተብለው ማለት ነው። እግዚአብሔር ያሳያቸው። ሳር እየበሉ ነው። ይኸው ሳር እየበሉ፣ ይኸው ሳር እየበሉ። ከዛ ይሄ ደግሞ he turned one of them into a horse ወደ ፈረስነት ቀየራቸዋል። ከዛ እሱ ላይ ቆመበት።
ከዛ እግሩን አስነስቶት ደግሞ ይሄው ተመልከቱ። እናንተ እኛን የምትናገሩበት ምንም አይነት ሞራል የላችሁ፣ እግዚአብሔር በሚያውቀው ማለት ነው። ይሄው ጋለበው፣ ከዛ ተፈወሰ። ይጋልበዋል፣ ከዛ ይፈወሳል። ይጋልበዋል፣ ከዛ ይፈወሳል። አያችሁት? ይኸው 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 አልጨረስኩም ገና። ይኸው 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 ዘይት እያጠጣው ነው። ይሄ ደግሞ ዘይት እያጠጣው ነው። ይሄ ደግሞ ምን እንደሚያደርግበት ተመልከቱ። እባብ ነው ይሄ። እሺ ሳውዝ አፍሪካ ውስጥ ነው። እባብ እያጎረሰው ነው። ይሄን ደግሞ ፓስተር ጴኒኤል ይባላል። ይሄ ደግሞ snake እባብ እያጎረሰው ማለት ነው ሰውየው። ቀልድማ እንደናንተ አለ እንዴ? ይሄው ተመልከቱ። ጣዖት አምልኮ ማለት ይሄ አይደለም። ለፓስተሩ ሄደው እየሰገዱ ይሄው። ይሄ ታዲያ ማን ነው? እነዚህ ታዲያ እነማን ናቸው? Same sex marriage የሚፈቅድ ታዲያ ማን ነው? ወንድና ወንድ፣ ወንድና ወንድ፣ ሴትና ሴት የሚያጋባ እነዚህ እኛ ነን እንዴ? ፓስተር ተብሎ church ውስጥ እንደዚህ የሚያደርግ እንዲህ በበካራት የምንዘረር እኛ ነን? ስለ ጣዖት አምልኮ አታውሩ። በጣም ብዙ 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 የሚያሳፍር ነገር አላችሁ። በጣም ብዙ ማለት ነው። እና please እኛን መጣችሁ ጣዖት አምላኪ ለማለት ምንም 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 አይነት ሞራሉም ምኑም የላችሁም። በቃ ምንም ማለት ነው። የኛ መልስ ግን ስዕላትን በተመለከተ የቅድስት ሥላሴ ስዕልን በተመለከተ እስካሁን የሰማችሁትን ነው ማለት ነው። ምናልባት ይሄንን ስልጠናው ላይ አነሳዋለሁ ልደት ከ atheism ጋር ከወዘተርፈ ጋር ተያይዞ የተሃድሶ እንቅስቃሴ እንደው ቀጥሎ ቢሄድ ምኑ ጋር ነው የሚደርሰው የሚለውን በደንብ አድርገን ለማሳየት ማለት ነው። Comment ላይ ጣዖት አምላኪዎች ምናምን ምናምን የሚል በጣም ሺህ comment ስላየሁ ነው። ጣዖት አምላኪ ማን እንደሆነ ለማሳየት ስለፈለኩኝ ነው። ምናልባት ይህንን ሙሉ power presentation ኑ ወደ 100 ምናምን slide ነው። አንድ ቀን እናቀርበዋለን ልደት የእግዚአብሔር ከፈቀደልን።
በጣም thank you ታላቁዬ። ከታሪክ አንጻር አንድ ነገር ላሳየው፣ በመቼ ቅዱሳት ስዕላት እንትን እንዳሉ ሁለት ጥያቄዎችን የጠየቀ ወንድማችን እና ቅዱሳት ስዕላት በስላሴ ስዕል አድኖ ፊት ታላቁ አንስቶታል። ሲጀመር ለስዕሉ እኛ አንሰግድም። Okay፣ እኛ አሁን ለእግዚአብሔር ለምሳሌ እኛ ለእግዚአብሔር የምንሰግደው የአምልኮ ስግደት ነው። ለስላሴ ስዕሉም ኖረም አልኖረም የምንሰግደው እኛ የአምልኮ ስግደት ነው ለስላሴ። ስዕሉ ፊት ስንሰግድ እየሰገድን ያለ ነው ለዛ ለተሳለው ስዕል ሳይሆን venerate ነው የምናደርገው። ስዕሉን አክብሮት ነው የምንሰጠው። Okay፣ ለየትኛውም ስዕል ለመድኃኒዓለምም ለእመቤታችን ለየትኛውም ስዕል እዛ ጋር ለምናየው ስዕል ምንድነው የምናደርገው? ቅዱሳት ስዕላት ብለን ስለሆነ የምንጠራው venerate ነው የምናደርገው። ግን ስናመልክ ግን የምናመልከው እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ ነው አይደለ? ስለዚህ በመንፈስ ሆነን የምንሰግደው ለእግዚአብሔር ስዕሉም ኖረ አልኖረ እዛ ጋር የአምልኮ ስግደት ነው። Okay፣ የአምልኮ ስግደት ነው። ስዕሉን ግን ለተሳለው ስዕል ጥንቃቄ ያስፈልገዋል። ቅዱሳት ስዕላት ቤተክርስቲያን ውስጥ ዝም ብሎ ያገኘነውን አይደለም ቅዱሳት ስዕላት ብሎ የምንሰቅለው። የትኛውንም ይሄ በፈረንጅ እንትን የተሰራው እንደዛ እንደዛ በጣም ስህተት ነው። እኔ አሁን ከቅዱሳት ስዕላት ጋር ተያይዞ ቤተክርስቲያን ብዙ መስራት ያለባት ስራ እንዳለ አውቃለሁ። ሲሳሉ በራሱ ታላቁ እንደምታውቀው ጸሎት ተይዞ፣ በነገራችን ላይ ሱባኤ ተይዞ ጸሎት ተይዞ ከቀለምም ተመርጦ በስነ ስርዓት ነው የሚሳለው ስዕሉ ሲሳል እና እያንዳንዱ ቀለም ደግሞ የራሱ የሆነ ትምህርትን ወንጌልን እያስተላለፈ አረንጓዴ ሲሆን፣ ሰማያዊ ሲሆን፣ ቀይ ሲሆን ምንድነው ምንድነው የሚሉትን እነዚህ ነገሮችን ሁሉ የያዘ ነው እና በእንደዛ መንገድ የተሳሉትን ስዕላት ምን ብለን እንጠራቸዋለን? ቅዱሳት ስዕላት ብለን እንጠራቸዋለን። አሁን ግን ጊዜው ከባድ ሆነና ማንም ዝም ብሎ በቃ መንገድ ላይ የሚያነሳ ዝም ብሎ በቃ በጣም ጥንቃቄ ያስፈልገዋል። ከዛ አንጻር እኛ ለቅዱሳት ስዕላት ሲጀምር አክብሮት ነው የምንሰጠው፣ veneration ነው። ለእግዚአብሔር አምልኮትን ለመድኃኔዓለም አምልኮትን ነው እንጂ ስዕሉን ፊት የአምልኮ ስግደት ስንሰግድ ለስዕሉ አይደለም፣ ለአምላካችን ነው። ስዕሉም እንኳን ባይኖር አይከለክለንም እግዚአብሔርን ለማምለክ። ስዕሉን ግን እናከብራለን፣ venerate እናደርጋለን። ከምን አንጻር?
ቅዱሳት ስዕላት ስለሆኑ በታሪክ ውስጥ on the Second Council of Nicaea ቅዱሳት ስዕላት more በጉባኤ ደረጃ የተወሰኑት ለሌሎቻችሁ መልስ እንዲሆን ከዚህ በፊት ዲያቆን ዘማርያምም ተናግሯል። በሁለተኛው የኒቂያ ጉባኤ ላይ ሰው የኒቂያ ጉባኤ ነው የሚያውቀው የመጀመሪያውን የኒቂያ ጉባኤ ላይ ነው። So በሁለተኛው የኒቂያ ጉባኤ ላይ ታገኙታላችሁ። On the Second Council of Nicaea, we therefore, following the royal pathway and the divinely inspired authority of our holy fathers and tradition of the Catholic Church or the Universal Church, for as well as the Holy Spirit dwells here define we all certitude and accurately that just as of the figure of the precious life-giving cross፣ figure ኡ የትኛው ህይወት ሰጪ መስቀልን ነው የሚለው፣ life giving cross ነው የሚለው፣ precious and the life giving cross, so also the venerable and the holy image, the venerable and the holy image, as well as painting, mosaic, as of the other fit materials should be set forth in the holy church of God, and the one sacred vessel, and on the vestment, and on hanging, and the picture, both in the house by wayside, to with the figure of our Lord God, Savior Jesus Christ, of our apostles, Lady, the Mother of God, of the honorable angels, all saints, all pious people, by whom so much the frequent as they are in artistic representation. ስለዚህ በዚህ በ Second Council of Nicaea ላይ ቅዱሳት ስዕላትን ከመስቀል ጀምሮ ማለት ነው። Okay, Holy Cross, life giving Holy Cross ነው የሚለው። ከዛም በኋላ የመድኃኔዓለም Savior ማለት የስቅለቱ፣ ከዛ Mother of God, 12 apostles, saints, angels፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ እነዚህን ሁሉ ስለን እንድናስቀምጥ የሚያዘን Second Council of Nicaea የሁለተኛው የኒቂያ ጉባኤ ነው። እሱን ደግሞ ማስረጃ አድርገን የምናቀርበው መጽሐፍ ቅዱስ ላይ በርከት ያሉ የምኖች ስላሉ፣ መጽሐፍ ቅዱስ ላይ ከቅዱሳት ስዕላት ጋር ተያይዞ ያሉ ማስረጃዎች ስላሉ ታላቁ የነገረ ትምህርት አለ። አምልኮት አይደለም ለስዕላት። Okay፣ ይሄ clear ማድረግ አለባቸው። እኛ የምናመልከው ታቦት የለንም፣ የምናመልከው ስዕል የለንም፣ የምናመልከው ጻድቅ ሰማዕት የለም። አምልኮታችን ለአንዱ ለእግዚአብሔር አምላክ ነው። Misinterpret ነው የምንደረገው everywhere, every time, everywhere, every time. So እኛ veneration ነው ለቅዱሳት ስዕላት veneration። እኛ አናቃልልም ቅዱሳት ስዕላትን ግን venerate እናደርጋለን። ለዛ ነው ምንድን ነው አባ ጊዮርጊስ ዘጋስጫ በመልካ ስዕል ላይ በስፋት ስለ እመቤታችን ስዕል ይናገራልና ስለዚህ ያ veneration ነው፣ አምልኮትም አይደለም። ያ veneration አክብሮት ነው የምንሰጠው፣ አክብሮት ነው የምንሰጠው። ስለዚህ ለስላሴ ስዕል ራሱ ለስዕሉ አይደለም እኛ አምልኮት የምናቀርበው፣ ለአብ ለወልድ ለመንፈስ ቅዱስ በአንድነት በሶስትነት ጸንቶ ላለ ከፍጥረት ዓለም በፊት ከዘላለሙ ላለውና ለሚኖረው አምላካችን፣ ልክ እምቅድመ ዓለም ሀሎ እግዚአብሔር ብሎ እንደተናገረ በቅዳሴያችን ማለት ነው። ቅድመ ዓለም ለነበረው ለአምላክ በአንድነት በሶስትነት ሲመለክ ሲቀደስ ከመላእክትም በፊት ከፍጥረታት በፊት ለነበረው ለእግዚአብሔር አምልኮትን ነው የምናቀርበው። እና አንዳንድ ጊዜ እንዲሁ በቃ ለቤተክርስቲያን ካለ ጥላቻ አንጻርና እንደዚሁ ከግምት የተነሳ ቅዱሳት ስዕላት ፊትም ስናጎነብስ ወይም ስንሰግድም ሲመለከት እያመለክን ይመስላችኋል። No፣ ያ እያመለክን አይደለም። Even ቅዱሳት ስዕላት ፊት ተንበርክኮ የሚደረገው ጸሎት በራሱ ቀጥታ እዛ ጋር ለምናየው ስዕሉን አይደለም የምንመለከተው። እኛ mirror ናቸው ቅዱሳት ስዕላት፣ መስታወት ናቸው። የሐዋርያው ጳውሎስ ከሆነ የምንመለከተው ሐዋርያው ጳውሎስን ነው በዛ ውስጥ እንጂ እዛ ጋር የተሳለውን sketchment ኡን ወይም ስዕሉን አይደለም። ስለዚህ እዚህ ጥንቃቄ አድርጉ። ክርስቲያኖችም ስታብራሩ በጥንቃቄ ያብራሩ። ይህን ነው ወንድማችን ተመለሰልህ። World ምናምን የሚለው።
የምር በጣም እግዚአብሔር ይስጥልኝ። አንድ ጥያቄ አለኝ፣ በውስጥ መላክ እችላለሁ? ታይልኛለህ? Like እዚህ ከምጠይቀው። Thank you። እሺ፣ እግዚአብሔር ይስጥልኝ። በውስጥ አሁን እልካለሁ። እግዚአብሔር ያክብርህ። እሺ፣ ማውረድ እችላለሁ።
እሺ፣ አባታችን ቀሲስ ኪሮስ እንኳን ደህና መጡ። ይፍቱን ይባርኩን። እንደምንወት እዚህ ቤት ዛሬ ተገኙ። በጣም ደስ ብሎናል። እንኳን ደህና መጡ አባታችን።
እንኳን ደህና ቆያችሁን ውድ ወንድማችን ልደት ተመስገን። እዚህ guest ላይ ያላችሁ ወንድሞችና ታች የምትከታተሉ ወንድሞቻችን የክርስቶስ ሰላም ከኔም ከእናንተ ጋር ይሁን። እግዚአብሔር ይመስገን ደህና ነኝ።
ኤፍሬምን ከታች አይቻቸው ነበረ። ካሉ እርሶም request ይላኩልን። የጠፋው ልጅ ጠፋብኝ እኮ፣ ና እንጂ ግባ፣ ና እንጂ ግባ። እሺ ኃይለ ሚካኤል ሰላም ነው? እንዴት ነህ?
ሰላም ነው።
አለ እግዚአብሔር ይመስገን። ጥያቄ እንጠይቃለን በመጀመሪያ ደረጃ፣ ከዛ አንተን ጥያቄ ደግሞ ታቀርባለህ።
እንደምን አረፈዳችሁ።
አሃ ሶል ምንድን ነው ጠፍተሃል? ተው ግን።
አለውኝ ስላላይ ትንሽ busy ሆኜ።
ትላንት ተምረህ ነበር?
አዎ ተምሬያለሁ።
ሙሉ ተምረሃል?
የሆነ 10 ደቂቃ ምናምን
ደውላለሁ፣ ዋትሳፕ ላይ እጠይቅሃለሁ።
እሺ።
እሺ ሶል። እሺ ኃይለ ሚካኤል፣ ኢየሱስ የማርያም ልጅ የሚል ጽሑፍ መጽሐፍ ቅዱስ ላይ አለ?
ምን አልከኝ?
ኢየሱስ የማርያም ልጅ ነው የሚል ጽሑፍ መጽሐፍ ቅዱስ ላይ አለ?
ኢየሱስ የማርያም
አዎ።
ልደት።
የለም፣ ግን ያው
እሺ፣ የለም።
ይቅርታ ያቋረጥክ ይመስለኝ ነው።
እሺ ቀጥል። ያስተጋባል። Okay። አሁንስ ያስተጋባል? ድምጼ ያስተጋባል? አሁን ያስተጋባል?
No, ልደት፣ አንተ አይደለም የሚያስተጋባው።
ይሰማል?
ሰዎቹ ሲገቡ ሲናገሩ ከአንተ repeat የሚያደርግ speaker ያለ ይመስለኛል፣ ወይ ሁለተኛ ስልክ እሱ ነው የሚያስተጋባው።
Okay። አሁንስ ያስተጋባል? አሁን ተስተካክሏል?
Normal ነው። አሁን normal ነው።
እሺ፣ ኃይለ ሚካኤል፣ okay፣ ወደ አንተ ጥያቄ እንግባ እስኪ። ምንድን ነው ጥያቄ አንተ?
Hello።
ጥያቄ ምንድን ነው? ወደ አንተ ጥያቄ እንመለስ።
ይሰማል? አሁን?
ይሰማል? አዎ።
እሺ።
ይሰማል።
የእኔ ጥያቄ ያው ቅድም ባነሳችሁት ሀሳብ ላይ ነው። ቅዱሳን ስዕላት ያው አንድ ሁለት አለ። ያው ቅድም እሱ ላይ ስለተነሳ እሱን ልጠይቅህ ነበርና ዘጸአት 20 ምዕራፍ 20 ከቁጥር 4 እስከ 5 ባለው ምዕራፍ ላይ አንድ የኦርቶዶክስ አባት ማብራሪያ ሲሰጡ በሰማይ የሚለውን ቃል ቀና ብለን በአይናችን የምናየውን ሰማይ Like ዘጸአት 20
ዘጸአት ስንት? ምዕራፍ 4።
ቁጥር 4 እስከ 5።
አሁን ስለ ኦርቶዶክስ አባት እንድጠይቀኝ ሳይሆን የአንተ ጥያቄ ምንድን ነው ነው?
አዎ፣ አይ እኮ እሺ፣ አላስጨረስከኝም እኮ እሺ። እና እሳቸው ሲያስተምሩ ቀና ብለን ስናይ የምናየው ነው ብሎ እንትን ይላል እና እንግሊዘኛውን በማይበት ሰዓት heaven ነው የሚለው፣ in heaven ነው የሚለው፣ በ heaven ውስጥ ያሉትን ማንኛውንም ነገሮች ስዕላት ቁጥር 5 ላይ አታምልካቸው አትስገድላቸው ይላል። አታምልክ ብሎ ድርብ ሰረዝ ብሎ አታምልካቸውም አትስገድላቸውም ይላል። እዚህ ጋር ለምንድን ነው አታምልክም አትስገድም ያለው? አንደኛ ጥያቄ። ሁለተኛ ጥያቄ ደግሞ እዛው ላይ heaven በአይን የምናየው ነው። ቀና ብለን ወደ ሰማይ ቀና ብለን አሁን በሰማይ ላይ የምናየው ዳመናትን ነው።
Okay፣ የመጀመሪያው ጥያቄ አንድ የድገመው እስኪ የመጀመሪያውን ጥያቄ።
የመጀመሪያው ጥያቄ አሁን ቀና ብለን የምናየው sky ነው። እንግዲህ sky ነው እኛ የምናውቀው። Heaven ማለት መንግስተ ሰማያት ነው። እንግሊዘኛው ስንፈተው እንግሊዘኛው በመንግስተ ሰማያት ያለውንም ማንኛውም ነገር አትሳል ማለት ነው። እና ቀና ብለን የምናየው heaven ነው ወይስ sky ነው? ሁለቱም Bible ላይ አለ እንግሊዘኛው ላይ ስናየው።
አንተ ቀና ብለህ ስታይ ሰማይ ነው የሚመስልህ ይሄ የምታየው ነገር? ይሄ ሰማይ ነው?
No።
መንግስተ ሰማያት ሲሆን እ?
አይደለም። እኔ እያልኩ ያለማ ቀና ብዬ የማየው ሰማይ sky የሚባለው ማለት ነው። በእንግሊዘኛ sky የምንለው ነው አሁን የምናየው።
Sky ማለት እሱ መንግስተ ሰማያት ያለበት ነው ብለን የምታምነው?
አይደለም ልደት
Okay። ምንድነው ጥያቄ?
እያልኩ ያለሁት ቀና ብለን የምናየው sky ነው፣ የማናየው ግን heaven ነው። እና እዚህ ጋር የተጠቀሰው እንግሊዘኛው heaven ነው የሚለው። ስለዚህ ያ ማለት በመንግስተ ሰማያት ያለውንም ነገር አትቅረጽ ነው የሚለው አይደለ?
Okay፣ ጥያቄን እስኪ እንደ ጥያቄ አድርገህ እስኪ አቅርበው። አልገባኝም። ጥያቄ so far አላገኘሁትም።
እሺ፣ እንግሊዘኛውን አውጣው ወይ ደግሞ አማርኛ።
ምናልባት
ጥያቄን አላገኘሁትም። Please።
ሱራፌልና ኪሩቤልን ለምን ቀረጻችሁ ይሆን? ለምሳሌ በሰማይ እና ቅዱሳን መላእክትን ለማለት ፈልገህ ይሆን? መቼስ በላይ በሰማይ ሲባል ይሄ የሚታየው አይደለም፣ ከዛም በላይ ያለው ነው፣ heaven ነው የሚለው አልክ። Okay፣ argument ህ እሱን ለመስራት ነው። የእንግሊዝኛው የሚለው ይሄ ከላይ የምናየው ደመና ያለበትን ብቻ ሳይሆን የማናየውንም አልፎ ያለውን heaven ነው የሚለው እንግሊዝኛው። ስለዚህ heaven ውስጥ እነማን አሉ? እግዚአብሔርና ሰራዊቱ አሉ። ሱራፌልና ኪሩቤልን ጨምሮ አርባዕቱ እንስሳ፣ እልፍ አእላፍ መላእክት፣ መጽሐፍ ቅዱስ ደግሞ ስማቸው በጉልህ የተገለጹ በዋነኞቹ ቅዱስ ሚካኤልና ቅዱስ ገብርኤል እና ከነዚህ ውስጥ ነው እያደረጋችሁ ነው ለማለት ፈልገህ ነው አይደል?
አዎ፣ ማለት ክፍሉን ምናልባት አንድ ስልክ ስለሆነ ያለኝ ክፍሉን screen ላይ ብታደርጉትና እንግሊዝኛውንም አማርኛውንም ብናየው ጥያቄ ግልጽ እንዲሆን የሚቻል ከሆነ ማለት ነው።
ጥያቄውን እኮ ተረድተንሃል። ምንድን ነው? ኦሪት ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ ምንድን ነው የሚለው? በላይ በሰማይ ካለው፣ ቁጥር 4 ላይ በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማንኛውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም ይላል። ይሄ ነው። ስለዚህ በላይ በሰማይ ካለው ሲባል አንድ የኦርቶዶክስ መምህር ምን ብለው ተረጎሙት የሚል ሀሳብ ለማምጣት ፈለክ እና እሱን argue ነው ማድረግ የፈለግከው። በላይ በሰማይ ሲባል ፀሐይ፣ ጨረቃ፣ ኮከብ፣ ደመና ማለት ነው። በታች በምድር ሲባል ተራራው፣ ዛፉ፣ ግንዱ፣ የቤት እንስሳው፣ የዱር አራዊቱ፣ ሰውም ቢሆን ማለት ነው። በባህር ውስጥ ሲባል ከጥቃቅኗ አሳ እስከ አሳ አንበሪ ድረስ ያሉትን ማለት ነው። እኒህን ፍጡራን ነው አሉ። ግን በሰማይ የሚለው እንግሊዝኛው ላይ እዚህ ከፀሐይም በላይ ባለው ነው የሚለው። እንግዲህ ከዛ በላይ ሊኖሩ የሚችሉት ማን ናቸው? አንደኛ እግዚአብሔር አለ፣ የሁሉ በላይ በዚያም ውስጥ የማይወሰን ከዚያም ውጭ ያለ እግዚአብሔር አለ። ሁለተኛ እንግዲህ በነቢያቱ እንደተገለጸው ዙፋኑን የተሸከሙ አርባዕቱ እንስሳ መላእክት አሉ፣ ሱራፌል፣ ኪሩቤል የምንላቸው እልፍ አላፍ ቁጥር ስፍር የሌላቸው መላእክት አሉ። እና ደግሞ በመጽሐፍ ቅዱስ በስፋት የሚታወቁት ቅዱስ ሚካኤልና ቅዱስ ገብርኤል በስም የተገለጹ ሁለቱ ታላላቅ መላእክት አሉ። ሌሎቹም ቢኖሩም እኒህ በሁሉ ዘንድ የታወቁ ናቸው። እና አሁን ልትል የፈለግከው መቼስ የእግዚአብሔርን አይደለም፣ የሱራፌልና የኪሩቤልን የሚካኤልና የገብርኤልን ለምን ታደርጋላችሁ ነው። በቃ ባጭሩ ጥያቄ ይሄ ይመስለኛል።
አዎ፣ ማለት እዛ ጋር በመንግስተ ሰማያት ያለው ማንኛውንም ነገር አታድርግ ይልና እዛው ምዕራፍ ላይ ከእኔ በቀር ይላል። ደግሞ እኔ ቀናተኛ አምላክ ነኝ፣ ከእኔ በቀር ማንንም አታምልክ ይላል። ራሱ እግዚአብሔር እየተናገረው ስለሆነ እግዚአብሔር heaven ውስጥ ነው ያለው። ስለዚህ ከእኔ ውጭ ያለ ማንኛውንም ነገር አትሳል፣ አታምልክ፣ አትስገድ ይላል። ሁለት ቦታ ነው አታምልክና አትስገድ የተጻፈው። እዚህ ጋር አትስገድላቸው ያለው የአምልኮ ቢሆን ኖሮ ለምን ሁለት ቦታ ጻፈው? አታምልክ አትስገድ ለምን አለ ነው የኔ ጥያቄ።
Okay፣ በመጀመሪያ ደረጃ ሱራፌልና ኪሩቤልን በታቦቱ ላይ እንደሚናተፉ አውራ ዶሮች አድርገህ ቅረጽበት ያለውን ትቀበላለህ?
አዎ፣ የኔ የኔ ስዕላት እሺ።
እግዚአብሔር ያዘዘውን ለሙሴ Okay፣ ይኸውልህ መጀመሪያ መቀረጽና አለመቀረጽ ለይተን እንድናይ እኮ ነው። መጀመሪያ ይቀረጻል። መቀረጽ ራሱ ይገባል አይገባም? አትቅረጽ አለ። ከዛ አታምልክ አትስገድ አለ። ስለዚህ መቀረጹን ትቀበላለህ። አሁን አምልኮ እያቀረባችሁላቸው ነው ወይም ጥያቄ ወይስ ከነጨራሹ መቀረጹ ራሱ አግባብ አይደለም ነው ጥያቄ ነው?
አይ፣ መቀረጹ ላይ ችግር የለብኝም። ይሄ እኮ ቅድም ጅብሪልን ልደትም እንደሰጡት ስዕላት ለትምህርትም ለትምህርታዊም ለማንኛውም ነገር እኮ መጠቀም ይቻላል፣ ችግር የለውም። ነገር ግን ስግደትና አትስገድላቸው አታምልካቸው ተብሏል። ስለዚህ እነዛን ስዕላት ለትምህርት እንድንጠቀምበት ለተለያዩ ነገር እንድንጠቀምበት እንጂ እንዳንሰግድ ይሄ ክፍል ያዛልና እንዴት ነው የሚተረጎመው? ይሄን ነገር እንዴት ነው የሚታየው?
ጥሩ። ስለዚህ አሁን መቀረጹ ችግር የለውም። እግዚአብሔር ለሙሴም ነግሮታል፣ ለትምህርትም ለሌላም ነው። እዚህ ላይ ከተማመን አትስገድላቸውና አታምልካቸው ይላል የሚለው፣ አትስገድላቸው አታምልካቸውም የሚለው በመጀመሪያ ደረጃ እግዚአብሔር ላዘዛቸው ስዕላት አይደለም ይሄ የተነገረው። በመሰረቱ ከአሕዛብ ለሚሆኑ የሰው ፈጠራ የሆኑ፣ የሰው የእጅ ስራ የሆኑ፣ ከአጋንንት የሆኑ፣ መዝሙር 113 ላይ ቅዱስ ዳዊት እንደተናገረው የአሕዛብ አማልክታት የሰው የእጅ ስራዎች ናቸው፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም ተብሎ የተነገሩ ለነዚህ የተነገረ ነው። በመሰረቱ ለነዚህ የአክብሮ ስግደትም አይገባቸውም፣ ምንም አይነት ክብር አይገባቸውም። ፈጽሞ እዚህ ላይ እንስማማለን። እግዚአብሔር ላዘዛቸው ስዕላትስ ይገባል ወይ ላልከው፣ በመጀመሪያ ደረጃ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን አናመልካቸውም። ያ ስዕላትን ቅድም ልደተ ቃል በደንብ አድርጎ ደጋግሞ ነግሯል። አናመልካቸውም በፍጹም። በቃ እኛ ነን ኦርቶዶክስ፣ የኦርቶዶክስ ተዋሕዶ ልጆች፣ እኛ እነግርሃለን፣ እኛ አናመልክም ፈጽሞ። አትስገድላቸው ይላል። አትስገድላቸው የሚለው ስግደት በቤተ ክርስቲያናችን በሶስት ይከፈላል። የአክብሮ ስግደት አለ፣ የጸጋ ስግደት አለ፣ የአምልኮ ስግደት አለ። እነዚህ ስዕለ አድህኖች ጸጋ ማስተላለፊያ ስለሆኑ የጸጋ ስግደትና የአክብሮ ስግደት እንጂ በፍጹም የአምልኮ ስግደት አንሰግድላቸውም ፈጽሞ። የአክብሮ ስግደት የሚባል አለ ወይ ደግሞ ካልክ በደንብ በሚገባ አለ። እሱን ማየት እንችላለን። ለምሳሌ ነቢየ እግዚአብሔር ቅዱስ ሙሴ ለአማቱ ለዮቶር እንደሰገደ ይነግረናል ዘጸአት ላይ።
ቆይ ይቅርታ ቀሲስ አንዴ ላቋርጦት።
እሺ። እሺ።
አዎ ማለት ይሄ የተጻፈው ምንድን ነው ለማይሆኑ ነገሮች ነው ብሎኛል። ግን in heaven ይላል። ከ heaven ከመንግስተ ሰማያትም ካለው ብሎ ነው የሚጀምረው። መንግስተ ሰማያት ማን ማን አለ? ቅድም እርስዎ እንዳሉት እግዚአብሔር አለ፣ መላእክታት አሉ። ይሄንን ቃል እየተናገረ ያለው እግዚአብሔር ራሱ ነው አይደለ? በራሱ እዛ ውስጥ ያሉትን አትሳል፣ አትስገድላቸው፣ አታምልካቸው ካለ ከእኔ ውጭ እኔ ቀናተኛ አምላክ ነኝ አለ። ስለዚህ ከራሱ ከዛ ይጀምራል። ከዛ ወደ ምድር ይመጣል። ከዛ በኋላ ደግሞ ምድር ከባህር በታች ያሉትንም ይገልጻል። እና እንዴት ነው እዚህ ጋር in heaven ሲል አያጠቃልልም መላእክትን? ይሄ የተጻፈው ከመላእክት ውጭ ነው።
እዚህ ጋር እየነገርኩ ያለውን ነገር በመጀመሪያ በደንብ እንድትረዳኝ እፈልጋለሁ። In heaven የሚለው የኪሩቤል የሱራፌልን የቅዱሳን መላእክትን ስዕል መሳል ይቻላል አይቻልም ስልህ አይ እሱ ጋር ችግር የለብኝም ስግደቱ እንጂ ብለኸኝ፣ እኔ ግን ወደ አንድ ነገር እሺ ልምጣ። በቃ እንዲህ ቅርጹን ራሱ መሳል ይቻላል አይቻልም የሚለው ላይ heaven ን እንተውና ኦሪት ዘሁልቅ ምዕራፍ 21 ቁጥር 8 ላይ መጽሐፍ ቅዱስ ይዘሃል?
አይ አልያዝኩም። ያው ስልክ ውጭ ስለሆንኩኝ አልያዝኩም። ምዕራፉን ይንገሩኝና
እሺ ላንብብልህ። ያለሁበት ቦታ ትንሽ ጨለም ስለሚል ምናልባት ልደተ ቃል ማሳየት ከቻልክ ኦሪት ዘሁልቅ ምዕራፍ 21 ቁጥር 8 ላይ እስቲ ያውጣል። አለ ልደተ ቃል? ይኸውልህ ምን ይላል? ኦሪት ዘሁልቅ ምዕራፍ 21 ቁጥር 8 ላይ እግዚአብሔርም ሙሴን አለው፣ እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈው ሁሉ ሲያዩት በሕይወት ይኖራል አለው ይላል። ይሄ ታሪክ የተከሰተው ምንድን ነው? ሕዝበ እስራኤል በበረሃው ጉዟቸው ውስጥ በእግዚአብሔር ላይ አጉረመረሙ። ስለዚህ እግዚአብሔር አላግባብ በማጉረምረማቸው ምክንያት የሚነድፉ ንዝር እባቦችን አስነስቶ ጎን ጎናቸውን እያስቀደደ ብዙ ሺህ ሰው እስከ 3000 ድረስ የሚደርሱ ሰዎች እንደተቀሰፉ ይነግረናል። በኋላ ላይ ህዝቡ እባቦቹን እግዚአብሔር እንዲያስወግድ ለሙሴ ጸልይልን ብለው ለመኑት ይላል። ሙሴም ወደ እግዚአብሔር ጮኸ። እግዚአብሔር ምን አለው? እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈው ሁሉ ሲያዩት በሕይወት ይኖራል አለው ይላል። ኦሪት ዘኍልቍ ምዕራፍ 21 ቁጥር 8 ላይ። እንግዲህ ይሄ ኦሪት ዘኍልቍ ነው። እግዚአብሔር በላይ በሰማይ በታች በምድር በባህር ውስጥ የማንኛውንም ምሳሌ እንዳታደርግ ያለው ደግሞ ዘጸአት 20 ላይ ነው። ከዘጸአት 20 በኋላ ሕግ ከተቀበለ በኋላ ሙሴ ነው እንግዲህ ይሄ ትእዛዝ የቀረበለት። ምን ስራ ነው ያለው? እባብ ስራ አይደል? ከነሐስ እባብ መስራት ይገባል አይገባም?
ሙሴ ስለታዘዘ።
ያ በላይ በሰማይ በታች በምድር በባህር ውስጥ ያለው የማንኛውን ምሳሌ ላንተ አታደርግ ብሎት የለ እንዴ? ለዛው እኮ ደህና ፍጡር ቢለው ጥሩ ነው። ጭራሽ እባብን ነው ስራ ያለው።
ምስል ነው የሚለው፣ ምስል Image ይለዋል እንግሊዝኛው።
Images ይቻላል? የእባብ ምናምን ይቻላል image?
አይቻልም። ነገር ግን እዚህ ጋር ያው ይሄ biblical ብዙ ትንታኔ ቢያስፈልግም እዚህ ጋር ስለ ክርስቶስ ነው፣ ስለ መሲሁ ክርስቶስ ነው እየተናገራቸው ያለው። ሁለተኛ ትእዛዝ ሰጠው ሙሴ።
ክርስቶስ ይላል እዚህ ጋር። ቆይ ቆይ፣ እዚህ ጋር ስለ ክርስቶስ ይላል።
አይደለም፣ አዲስ ኪዳን ላይ መተን ስናየው እኮ ይሄንን ራሱን አብራርቶታል።
እሱ አሁን ብሉይ ኪዳን ላይ ሁነን ነው እያየን ያለ ነው። እሱ ለወደፊት ነው። ለጊዜው ግን በቀጥታ ህዝቡን እግዚአብሔር አዟል። Confuse እያደረጋቸው ነው እግዚአብሔር። እዛ ጋር አትስራ ብሎ የማንኛውንም ምሳሌ ነው አይደል ያለው?
አዎ፣ ያው በትረ ሙሴ የሚባለው ማለት ነው አይደለ?
ዋ በትረ ሙሴ፣ በትረ ሙሴን ተወው እሱን። በትረ ሙሴን በኋላ የመጣ ነው። ከአዲስ ኪዳን በኋላ ብፁዓን አበው የሚይዙት ነው። በትረ ሙሴ እሱ ሌላ ታሪክ ነው። እሱን ተው በቃ እዚች ጋር ናለኝ። ኦሪት ዘሁልቅ ምዕራፍ 21 ቁጥር 8 ላይ የማንኛውንም ምሳሌ እንዳታደርግ አለው እኮ። በላይ በሰማይ ካለው፣ በታች በምድር፣ በባህር ውስጥ የማንኛውንም ምሳሌ እንዳታደርግ አለው። እዚህ ጋር ደግሞ መጣና የእባብን ስዕል ስራ አለው። እንዴት ትረዳዋለህ?
እሺ፣ እዚህ ጋር ይሄ እግዚአብሔር ለሙሴ ትእዛዝ ሰጠው። ችግር መጣ፣ ህዝቡ የሚድንበትን መንገድ ሰጠው። ነገር ግን ይሄ የእባብ ነሐስ አገልግሎቱን ከጨረሰ በኋላ የተፈለገበት ለምንድን ነው?
No No No, no, no፣ አይደለም።
የዛ ሰዓት
መስራትስ ከጅምሩ ስራ ይላል ወይ ነው እኮ። ከጅምሩስ መስራት አለባቸው ይላል። የማንኛውንም እንዳታደርግ እኮ አለ። እዛ ጋር ጨረሰ፣ ዘጋ። እንደውም ምንድን ነው የሚለው? በሚጠሉኝ በሚፈሩኝ እስከ ሺህ ትውልድ ድረስ ምሕረትን የማደርግ አለ። በሚጠሉኝ ደግሞ እስከ አራት እስከ አምስት ትውልድ ድረስ መዓትን የማመጣ ቀናተኛ አምላክ ነኝ አለ።
አዎ፣ እዚህ ጋር እኮ እንዲያመልኩት ሳይሆን እንዲያመልኩት እንዲሰግዱለት ሳይሆን እንዲድኑበት ነው። አንደኛ የእግዚአብሔር ትእዛዝ አድኗቸዋል።
ያድናል እንደ እባብ ስዕል?
በሰዓቱ እባቡን ባዩ ሰዓት ድነዋል። ከበሽታ፣ ከኃጢአት አይደለም፣ ከበሽታ።
እንዴ እግዚአብሔር ስለዚህ በሽታውን ያመጣው፣ በሽታው እኮ የኃጢአት ውጤት ነው። በሽታውን ያመጣው ምንድን ነው?
ስላልታዘዙ፣ የእግዚአብሔርን ቃል ስለተላለፉ።
እኮ ኃጢአት ነው አይደል? በሽታውን ያመጣው። እስቲ አንድ ጥያቄ ልጠይቅህ። Cause ኡን ይቅር ሳይልህ ውጤቱን ይቅር ይልሃል እግዚአብሔር? በእባብ መነደፍን ያመጣው ኃጢአት ነው።
አይልም።
ኃጢአቱን ይቅር ሳይል ብቻ በሽታውን ፈወሰ ነው እያልክ ያለህ?
እንጃ፣ ያንን ክፍል እንደሱ አልተረዳሁትም እኔ። እዚህ ጋር መልሶ እግዚአብሔር ፈቅዷል ታዲያ። እሺ።
አው መጀመሪያ እዚህ ጋር በደንብ እንድትረዳ የሚያስፈልገው ነገር አለ። ይሄ ነው አየህ፣ ማለት በቃ ቤተክርስቲያን ያላለችው የማትለው just ሰዎች የሆነ ጥቅስ የሚያነሱት ቅድስት ቤተክርስቲያን ከመቃወም አንጻር ብቻ ነው። ይሄ በቃ በትክክል የማንም ስራ ሳይሆን የዲያብሎስን ስራ የማስፈጸም ጉዳይ እንጂ ስለ እውነት የመከራከር ጉዳይ አይደለም። እውነት የእግዚአብሔር ሐሳቡ ምንድን ነው? ፍላጎቱ ምንድን ነው? መሻቱ ምንድን ነው ብሎ የእግዚአብሔርን ሐሳብ ተቀብሎ ለመጽደቅ የሚደረግ አይደለም። ይሄ ሁሉ አንደኛ ይሄ እንድትረዳ ያስፈልጋል። ሩቅ እኮ አይደለም። ወደ ሐዲስ ኪዳን ገና ሳትመጣ እዚያው አጠገባቸው ነው እባብ ስሩ የሚላቸው። ደህና እንስሳ እኮ አላላቸው። እንደው በግ ቢል እንደው እርግብ ቢል ምናምን ጥሩ ነበር ቢያንስ። እባብና የሰው ልጆች ያላቸው symbolism ራሱ ምን እንደሆነ የታወቀ ነው። ስለዚህ አንድ ነገር ብቻ እነግርሃለሁ እዚህ ጋር፣ እግዚአብሔር አታድርግ ሲል ምን አናደርግም? አናደርግም። አድርጉ ሲል እናደርጋለን። ከእግዚአብሔር ከሆነ ምንም አይነት ትእዛዝ ጣዖት አይደለም። ከእግዚአብሔር ካልሆነስ ምንድን ነው?
እሺ፣ አሁን ታዘናል እንዴ?
አለ ወንድማችን።
አዎ፣ አለው አለው።
ቆይ እንመጣለን። መጀመሪያ እዚህ ጋር አድርጌው አድርግ ማለት መደብ እያበሰል ነው። እንሂድ። አንተም እውነትን ፈልገህ ይመስለኛል የመጣኸው አይደል?
አዎ።
አሁን የሚለው እናየዋለን ገና ነው። መጀመሪያ እዚህ ጋር በደንብ እንስማማ። ከእግዚአብሔር የታዘዘ ሁሉ ምንድን ነው? አረበኛውን ብጠቀም ሐላል ነው አይደል? ከእግዚአብሔር ያልታዘዘስ ሐራም ነው። እ?
አዎ።
አየህ፣ እግዚአብሔር ካዘዘ ጣዖት አይደለም።
በአንተ እይታ ጣዖት የሚመስልህ እንኳን ቢሆን ነቢይ እግዚአብሔር ቅዱስ ሙሴ እዚህ ጋር እንዴ እግዚአብሔር ሆይ በላይ በሰማይ ካለው በታች በምድር ካለው የማንንም ምስል አታድርግ አላልከኝም እንዴ? ጭራሽ የእባብ ብሎ እንኳን አልተከራከረም። ያ ትእዛዝ ከማን ነው የመጣው?
ከእግዚአብሔር።
ከእግዚአብሔር። ስለዚህ ኪሩቤልን እንደሚናተፉ አውራ ዶሮች አድርገህ ሳል ሲለው ጣዖት አይደለም። አየህ፣ በላይ በሰማይ ኪል አንተ እንዳልከው heaven ብለህ ሂደህ እነ ቅዱሳን መላእክት ጋር ምናምን የምትራኮትበት አይደለም። የፈነዳ አበባ አድርግ ሲል ጣዖት አይደለም፣ እግዚአብሔር ካዘዘ። ሌላ ይቅር ከናስ እባብ እንኳን ስራ ሲል ጣዖት አይደለም። ይሄ አንድ መረዳት ያለበት። ስለዚህ ታቦት ጣዖት አይደለም። በቃ እንደዚህ መጀመሪያ መረዳት አለብን። 44 ጣዖት አምላኪዎች ድንጋይ አምላኪዎች ነው አይደለም የሚባለው። እዚህ ጋር ነው በደንብ መረዳት ያለብን ማለት ነው። ስህተት ነው። እግዚአብሔር contradict የሚያደርግ ነገር አያዝም። ሌላ አምላክ አታምልክ ያለበትን ታቦት ጣዖት ነው ምትል ከሆነ በቀጥታ accuse የምታደርገው እግዚአብሔር ነው። ጣዖት ጠራቢ እግዚአብሔር ሎቱ ስብሐት ለስም አጠራሩ ክብር ምስጋና ይግባውና እግዚአብሔርን እየሰደብከው ነው። ጣዖት አምላኪ ነህ እያልከው ነው። በሐዲስ ኪዳንስ ታዘናል ወይ? የቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምሮ ምንድን ነው የሚለው? ሙሴ በምድረ በዳ እባብ እንደሰቀለ የሰው ልጅም እንዲሁ ይሰቀል ዘንድ ይገባዋል፣ በእርሱ የሚያምኑ ሁሉ እንዲድኑ። ስለዚህ በእባብ የተነደፉትን ነፍስ የሌለው ከናስ የተሰራ እባብ ምክንያት ሆኖ የእግዚአብሔርን ማዳን ካስተላለፈ፣ አየው አሁን ያ የናስ እባብ symbolism ኡ ምንድን ነው? ከእግዚአብሔር ምሕረት እንዲሁ ዝም ብሎ አይደለም የተሰጠው። አልፈለገማ እግዚአብሔር። በናሱ እባብ በኩል ነው ምሕረትን መስጠት የፈለገው እግዚአብሔር። በናሱ እባብ በኩል ልታገደው ትችላለህ። እግዚአብሔርን በዚህ አትሰራም ልትለው ትችላለህ። በገዛ ፍጡሩ የፈለገውን ቢጠቀም አንችልም አይደል?
ያ።
So እባብን እንኳን ድህነት ለማስተላለፍ ከተጠቀመ ክርስቶስ እንደተሰቀለ አድርገን ብንስል ያ ስዕል አድህኖ እንዴት ጸጋ አያስተላልፍም ብለህ ትጠራጠራለህ? ምክንያቱም ለዚህ ደግሞ መሰረት አለ። ቅዱስ ጳውሎስ በጻፈው መልእክቱ በገላትያ 3 ላይ እንዲህ ይላል። ገላትያ 3 ቁጥር 1 ላይ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ይላል። ኢየሱስ ክርስቶስ እንደተሰቀለ ሆኖ ምን ሆኖ ነበር?
ተስሎ ነው።
ተስሎ አይደል? የገላትያ ሰዎች አህዛብ ናቸው። ገላትያ የአህዛብ ከተማ ናት። ወደ ግሪክ ወደ ሮም ያለች ከተማ ናት። ክርስቶስ የተሰቀለው ኢየሩሳሌም ነው፣ በዕለተ ዓርብ ነው። እንኳን የገላትያ ሰዎች ይቅርና እነሱን የሰበከው እንኳን ቅዱስ ጳውሎስ ክርስቶስ ከተነሳ ከ8 ዓመት በኋላ ነው ወደ ክርስትና የተጨመረው፣ ወደ ክርስትና ህብረት የመጣው። ስለዚህ የገላትያ ሰዎች የክርስቶስን መሰቀል እዛ ቆሞ በአይን ባያዩ እንኳን ግን ተስሎላቸው ነበር ማለት ነው። Image ተፈጥሮላቸው ነበር ማለት ነው። By the way አሁን እኔ እንኳን ሳወራ ፊቴን እንኳን ባታይ ከድምፄ ወደ ሳይሆን በግድ ጭንቅላትህ ስዕል ይስላል አይስልም? እንገምታለን አንገምትም?
ይስላል። እንገምታለን።
ይስላል። አሁን ይሄ ጣዖት ነው። በቃ ስዕል ማለት ምን ማለት ነው? መጽሐፍ ቅዱሳዊ መሰረቱን ሳይለቅ ስጋዊ ሐሳብ ሳይሆን መንፈሳዊ ርዕይ፣ ክርስቲያናዊ መረዳትን፣ እግዚአብሔር የገለጠውን ምስጢርን እያሰብክ እዚያ ቦታ ላይ ራስህ እንዳለ ሁነህ የምትከስተው ጽሁፍ በለው። በነገራችን ላይ ሀ ራሱ የሚለው ፊደሉ ራሱ እኮ ስዕል ነው። በነገራችን ላይ አሁን እዚህ ጋር ከስር የኔ ስም የተጻፈው ስዕሎች እኮ ናቸው። ስለለመድናቸው ስለተግባባናባቸው ፊደል አልናቸው እንጂ እያንዳንዱ ፊደል እኮ ስዕል ነው። አሁን K በሚለው spelling እና K በሚለው ድምፅ መካከል ምን ግንኙነት አለው? ምንም እኮ ህብረት የለውም። ምክንያቱም የአማርኛው K ደግሞ ሌላ ነው። ስለተስማማንበት ነው። ይሄ K ን ይወክላል ስላልን ነው። ልክ እንደዚሁም ስዕላቱ በዚያ ወቅት የተደረገ ሁነትን ይወክላሉ ነው። አሁን የስላሴን ስዕል ስታይ ትንቢተ ዳንኤልን ነው የምታየው፣ ወይም ትንቢተ ኢሳይያስ ምዕራፍ 6ን ነው የምታየው። የስላሴ ስዕልን ስታይ፣ እመቤታችን ምስለ ፍቅረ ወልዳን ስታይ ቤተልሔምን ነው የምታየው። ክርስቶስ ተሰቅሎ ስታይ ቀራንዮን ነው የምታየው። ለዚህ ነው ቅዱስ ጳውሎስ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው አለ። እንግዲህ ምስል እስኪከስት ድረስ የተደረገውን ነገር እውነት አለው ቅዱስ ጳውሎስ። ለዚህ እውነት እንዳትታዘዙ አለ። ስለዚህ ለሐዲስ ኪዳንስ እንዴት ነው ካልከኝ ይሄ ነው። ስለዚህ ይሄን ጸጋ ስለሚያስተላልፉ ቅዱሳት ስዕላትን ምን እናደርጋለን? Venerate እናደርጋለን ማለት እናከብራለን። ጸጋ አስተላላፊዎች ናቸው። ከእግዚአብሔር ጋር እንዲሁ ዝም ብለን ከምንገናኝበት ይልቅ የበለጠ እንድንገናኝ የሚያደርጉ ናቸው። ለምሳሌ አሁን እንደው በፕሮቴስታንቱ ዓለም ሰው አይኑን ጨፍኖ ነው አብዛኛው የሚጸልየው። ለምን ስትለው ልመሰጥ ይልሃል። የሆነ ምስል እንዲከስትለት እኮ ነው፣ ላለመረበሽ እኮ ነው። እኛ ደግሞ ኦርቶዶክሳውያን አይናችንን ጨፍነን አንጸልይም። አይናችንን ከፍተን እንጸልያለን። ስዕል አድህኖ እያየን የስላሴን ስዕል ስናይ የስላሴን ዙፋን ቅዱስ ኢሳያስ የሳለውን ዮሐንስ በራእዩ ያየውን ነው የምናየው ማለት ነው። ከዚህ አንጻር ነው። ግልጽ ነው።
ያው አዎ፣